መንፈሳዊ ሰው መሆን። ቤተሰቦች እንዴት ናችሁ? ዛሬ ከፍ ባለ ርዕስ ተገናኝተናል። የትኛውንም ሃይማኖት ልትከተል ትችላለህ። መንፈሳዊ ስትሆን ግን ሕይወትህ ትርጉም ይኖራታል። በየወቅቱ በሚመጡ ዜናዎች አትሸበርም፣ አትደነግጥም። ያልጠበካቸው ነገሮች ቢፈጠሩ እንዴት አድርገህ እንደምትቀይራቸው ታውቃለህ። ከፍ ባለ አስተሳሰቡ ስለምትሆን ለሌሎች ታዝናለህ እንጂ በሌሎች አታዝንም። በሌሎች ስሜትህ አይጎዳም። በመንፈሳዊ ሕይወት ስትጠነክር በዓለማዊው መጠንከር በጣም ቀላል ይሆንልሃል። ምክንያቱም የማትቀይራቸውን ነገሮች ትቀበላለህ፣ የምትቀይረው ላይ ታተኩራለህ። ውስጥህ ብቻ ሳይሆን ውጭህ ይቀየራል። ትኩረት ይኖርሃል፣ ብስለት ይኖርሃል፣ ትረጋጋለህ። ሕይወት ገብቶሃል። ብዙ ሰው በሕይወቱ እንዲባክን፣ ደስተኛ እንዳይሆን፣ አብዝቶ ስለማይቀይራቸው ነገሮች እንዲጨነቅ፣ እንዲያስብ የሚያደርጉት የዚህ ዓለም ጥድፊያ፣ ሩጫ፣ መረጋጋት ማጣት ናቸው። መፍትሄው ደግሞ መንፈሳዊነት ነው። ሳይንስ የማይመልሳቸው በጣም ብዙ ጥያቄዎች አሉ። ሳይንስ የዚህን ዓለም ችግሮች ይፈታ ይሆናል። የአእምሮ ሰላምና መረጋጋት አይሰጥህም። ምላጭ ስል ነው። ለምሳሌ ግን ዛፍ አይቆርጥም። መጥረቢያ በጣም ጠንካራ ነው። ፀጉር ግን አይቆርጥም። ሁሉም ነገር ቦታ አለው። ምላጭ ፀጉር ለመቁረጥ ነው የተፈጠረው። መጥረቢያ ደግሞ ዛፍ ለመቁረጥ። አየህ፣ ሳይንስ የሚፈታቸው መሰረታዊ የህይወት ጥያቄዎች ይኖራሉ። የማይፈታቸው ግን ሞልተዋል። እንደዚህ አይነት ክፍተቶች፣ እንደዚህ አይነት ጉድለቶች የሚሞሉት በመንፈሳዊነት ነው። አብዝተህ ማሰብና ከውጫዊ ነገሮች ደስታን፣ እርካታን ማግኘት ታቆማለህ መንፈሳዊ ስትሆን። መንፈሳዊ ስትሆን አይምሮህ እንደምትፈልገው ያስባል። ሌሎች በጣም የሚያስጨንቃቸው የሚያሳዝናቸው ጉዳይ ለአንተ normal ነው፣ ለአንተ ቀላል ነው። ለምሳሌ በመኪና እየሄድክ መንገዱ ቢጨናነቅ፣ በጣም የምትቸኩልበት ጉዳይ ቢኖርህ ትናደዳለህ። ይሄ መንገድ አይከፈትም ትልና ትበሳጫለህ። እስኪከፈት ድረስ መታገስ ያቅትሃል። ከፍ ብትልስ፣ ለምሳሌ በአውሮፕላን ብትሄድስ ወይ በባሉን ላይ ብትሆንስ፣ መንገድ ይዘጋል አትል፣ በነፃነት ትበራለህ። እንደውም የሆነ ሰዓት ዝቅ ብለህ ወደ መሬት በትራፊክ የተሞላውን መንገድ ታይና በመኪኖች የተሞላውን አውራ ጎዳና ታይና እንዴት ያምራል ባካችሁ ልትል ትችላለህ። ሰዎች ተጨንቀዋል፣ አንተ ከላይ ሆነህ እንዴት ያምራል ትላለህ። ህይወት እንደዚህ ነው። መንፈሳዊ ስትሆን እንደ አውሮፕላኑ ከፍ ብለህ ነገሮችን አስፍተህ ነው የምታየው። ሰዎች የሚያስጨንቃቸው ጉዳይ ለአንተ ያስቅሃል፣ ታዝንላቸዋለህ። ህይወት ገብቶሃል። እንዴት ነው ታዲያ መንፈሳዊ ሰው የምንሆነው? በዚህ ርዕስ ለማውራት ከኔ በላይ የሚገባቸው ጠንቅቀው የሚያውቁት እየኖሩት ያሉ ሰዎች ይኖራሉ። የገባኝን ነው ማወራችሁ። 6 ነገሮችን መንፈሳዊ የሚያደርጉንን በጣም የሚገርሙ ሐሳቦችን አወራችኋለሁ። አብራችሁን ቆዩ ቤተሰቦች። የመጀመሪያው መንፈሳዊ እንድትሆን የሚያደርግህ ጥቅሙን ማወቅ ነው። ምንም ነገር ስትጀምር ለምን እንደሆነ የት እንደሚያደርስ ማወቅ አለብህ። ዝም ብለህ ተገፋፍተህ መጀመር የለብህም። ያለበለዚያ ታቆማለህ። ብዙ ሰው ትምህርት ይማራል፣ ለምን እንደሚማር አያውቅም። ስለዚህ የሆነ ቀን ትርጉም ያጣበታል፣ ይሰለቸዋል፣ ያቆማል። ብዙ ሰው ስራ ይቀያይራል፣ በአንድ ስራ አይረጋም። አልወደውም፣ ሰለቸኝ ይላል። ለምን? ከመጀመሪያው ለምን እንደሚሰራ ጠንቅቆ አያውቅም። አሁንም መንፈሳዊ መሆን ከፈለክ ለምንድን ነው የምትሆነው? ጥቅሙን እወቀው። ለምን ይጠቅመኛል ካልክ መንፈሳዊ ስትሆን የዚህ ዓለም ሁካታ፣ ጫጫታ ውስጥህን አይረብሸውም። የዚህ ዓለም ስሜት አይነዳህም። ለተራ ነገር አትሸነፍም። መንፈሳዊ ስትሆን ለአንተ ከአንተ በላይ የሚያውቅልህ የሆነ አካል እንዳለ ይገባሃል። መቼም ስለ ሸክላው ሸክላ ሰሪው ጠንቅቆ ያውቃል። ሸክላው አንተ ነህ፣ ሸክላ ሰሪው ፈጣሪ ነው። አየህ፣ ውስጣዊ ኮምፓስ አለ። ሁኔታዎችና ሰዎች አይነዱህም ዝም ብለው። ወዴት እንደምትሄድ ታውቃለህ። ምን ማድረግ እንዳለብህ ታውቃለህ። ምን መማር እንዳለብህ ታውቃለህ። ምን መስራት፣ ከማን ጋር መዋል፣ ማንን መራቅ እንዳለብህ ሁሉ ታውቃለህ። መንፈስህ፣ ስሜትህ ይናበባሉ። ትግል አትገጥምም። ብዙ ሰው ከራሱ ጋር የሚጨቃጨቀው፣ ከራሱ ጋር የማይስማማው በመንፈሳዊ ሕይወቱ ብርቱ ስላልሆነ ነው። ይህን ጥቅም ይሰጣል መንፈሳዊ ስትሆን። ሌላኛው የመንፈሳዊነት ጥቅም ምን መሰላችሁ? ስርህን ታጠነክርበታለህ። ምን ማለት መሰላችሁ? ዋርካ በጣም ትልቅ ጥላ አለው። ትልቅ ዛፍ ነው። ብዙ ሰዎች በስሩ ይሰበስባሉ። ዋርካውን ቀጥ አድርጎ ያቆመው ግን የሚታየው ቅርንጫፉ አይደለም፣ የሚታየው ግንዱ አይደለም። ዋርካውን ቀጥ ያደረገው የማይታየው መሬት ለመሬት የተዘረጋው ስሩ ነው። አየህ፣ አንተን ብርቱ የሚያደርግህ የሚያጸናህ ስርህ በመንፈሳዊነት ከተገነባ ነው። ምን ማለት ነው? ዋርካው ዝናብ ቢመጣ፣ ንፋስ ቢመጣ፣ ጎርፍ ቢመጣ አይነቀነቅም፣ አይወድቅም። አንተም የዚህ ዓለም ከባድ ችግር፣ የዚህ ዓለም ከባድ ፈተና፣ በጣም ከባድ የሆኑ አስቸጋሪ ሁኔታዎች ቢገጥሙ እንኳን በቀላሉ አትሸነፍም። ህልምህን አትለቅም። ከዓላማህ አትሰናከልም፣ አትወድቅም። ትጸናለህ፣ ትበረታለህ፣ በቦታ ትቆማለህ። ለምን? መንፈሳዊ ነህ። ጥቅሙን ስታውቅ ምንም ነገር ጀምረህ አታቆምም። ለምን መንፈሳዊ እንደምትሆን ጥቅሙን እወቀው። ሁለተኛው መንፈሳዊ ሰው የሚያደርገን መቀበል ነው። የመንፈሳዊነት ጉዞ የሚጀምረው የማትቀይራቸውን ነገሮች በመቀበል ነው። በቃ አትቀይራቸውማ፣ ምንም ልታደርግ አትችልም። ትቀበላለህ። ሆነ በቃ እንኳን ሆነ ብለህ ትቀበላለህ። የምትቀይራቸው ላይ ጉልበትህን ታወጣለህ። አንዳንድ ሰው በጣም ጊዜውን የሚያጠፋው ይሄ ለምን ደረሰብኝ፣ ለምን የምወደውን ሰው አጣው፣ ከአቅሜ በላይ እኮ ነው፣ ምን አጠፋው አምላኬ፣ ምን በደልኩ፣ ከሰው የተለየ ምን አድርጌ ነው እያለ ከራሱ ከፈጣሪ ጋር ይጋጫል። የማይገፋውን ተራራ ይታገላል። በቃ መቀበል አቅቶት ብዙ ሰው ከምትወዳቸው ልትለያይ ትችላለህ። የምትወዳቸው ሊታመሙ በሞት ልታጣቸውም ትችላለህ። ልትከስር፣ ከስራህ ልትባረር፣ ያመንከው ሰው ሊክድህም ይችላል። ካልተቀበልክ ግን ምን ታደርጋለህ? አንድ ሰውዬ ነገሮች በጣም ከባድ ነገሮች ሲገጥሙት በህይወቱ ውስጥ ምን ያደርጋል? ለ5 ደቂቃ ብቻ ይናደዳል። ገደብ አስቀምጦ የሆነ ነገር ሲፈጠር 5 ደቂቃ ይሞላና ይበሳጫል። ለምን እንደዚህ ሆነ ወይኔ ምናምን እያለ ይናደዳል። ልክ 5 ደቂቃው ሲሞላ ወደ ራሱ ይመለሳል፣ ወደ ቀልቡ። በቃ ሆኗል፣ ምን ማድረግ እችላለሁ? አሁን ከኔ የሚጠበቀውን አደርጋለሁ ይልና ወደ ራሱ ይመለሳል። ሁሌ እንደዚህ እያደረገ ተጠቀመ። በቃ ሰዎች ረጅም ጊዜ የሚፈጅባቸውን ችግር እሱ በ5 ደቂቃ ይፈተዋል። በቃ ይናደዳል፣ እንትን ይላል፣ መለስ ይላል። የሆነ ሰዓት ምን አለ መሰላችሁ? እንዴ ምን ሆኜ ነው? 5 ደቂቃስ ቢሆን ከህይወቴ ላይ ቀንሼ ለምን እናደዳለሁ? እማልቀይረው ነገር ከሆነ ዝም ብዬ መቀበል አለብኝ ብሎ ራሱን ማሳመን ጀመረ። ይሄ ሰው ከህይወቴ ላይ 5 ደቂቃ ለምን ይቀነሳል ብሎ ነው። አስቡት። አንዳንድ ሰዎች እድሜ ልካቸውን ድሮ በተፈጠረ የሆነ ወቅት በተፈጠረ ክስተት እድሜ ልካቸውን የሚያዝኑ ሞልተዋል። እድሜ ልካቸውን ራሳቸውን የሚወቅሱ ሰዎች ሞልተዋል። ትላንትና ዛሬን እና ነገህን እንዲያበላሽብህ መፍቀድ የለብህም። ስለዚህ መቀበል አለብህ። ሆነ እኔ መቀየር የምችለው ይሄንን ነው፣ የማልቀይረው ሆነ ብዬ እቀበላለሁ በል። መቀበል ወሳኝ ነው። ሶስተኛው መንፈሳዊ ሰው የሚያደርገን ምስጋናና ጸሎት ነው። እነዚህ ነገሮች ለመንፈሳዊነት ምሰሶ ናቸው። ሰው እያመሰገነ በዛው ሰዓት መጨነቅ አይችልም። እያመሰገንክ በዛው ቅጽበት መናደድ አትችልም። ከሁለት አንዱን መምረጥ አለብህ። ስሜትህን ይቀይረዋል ምስጋና። እኛ ግን በሕይወታችን ከጠየቅናቸው 10 ነገሮች 9ኙ ቢሳኩ አብዝተን የምናዝነው አንዱ ለምን አልተሳካም ብለን ለተመለሰውም ላልተመለሰውም ጥያቄያችን ማመስገን አለብን። ኦፕራ በተጋበዘችበት መድረክ በሙሉ ስለ ምስጋና፣ ስለ gratitude ሁሌ ታወራለች። እንደውም እሷ ምን ትላለች? ሰው ሁሌ ጠዋት ካልጋው ሲነሳ፣ ማታ ወደ አልጋው ሲገባ ከቻለ በህይወት ውስጥ የሚያመሰግንባቸውን አምስት ነገሮች መጻፍ አለበት። ጆርናል ቢያዘጋጅ ጥሩ ነው ትላለች። ይህንን ሁልጊዜ ስትደጋግም አንድ ሰው ጠርቶ ምን አላት? ኦፕራ፣ አንቺ እኮ በጣም ስኬታማ ነሽ፣ ባለጸጋ ነሽ፣ ቢሊዮነር ነሽ፣ ታዋቂ ነሽ፣ ብዙ ነገር አሳክተሻል። ባታመሰግኝ እኮ ነው የሚገርመው። እኛ ምን አግኝተን እናመስግን? ጠዋት ማታ ምን ብለን እናመስግን አላት። ምን አለችው መሰላችሁ? እኔ ማመስገን የጀመርኩት ከ20 ከ30 ዓመታት በፊት ነው። ቤቴ ብትመጣ የምስጋና ደብተሮች ብቻ ሞልተውታል አንዱን መደርደሪያ። እንደውም አሁን እዚህ ጋር ስለደረስኩ አይደለም ማመሰግነው፣ እዚህ ጋር ያደረሰኝ ማመስገኔ ነው አለችው። ምን ማለት ነው? ስኬታማ እንድሆን የረዳኝ ሁሌ positive ስሜት ውስጥ በመሆኔ ነው፣ በማመስገኔ ነው አለች። እኔ በግል በጣም ብዙ የማውቃቸው ሙስሊም የሆኑ ባለሀብቶችና ግለሰቦች፣ ስኬታማ ሰዎች ቢያንስ በቀን አምስት ጊዜ ሶላት ይሰግዳሉ። በደንብ አድርገው ይሰግዳሉ። እና ያው ቢያውቁትም ባያውቁትም በቀን አምስቴ ቢያንስ positive ያስባሉ ማለት ነው። ወይም ጥሩ በጎ ስሜት ውስጥ ናቸው ማለት ነው በሚሰግዱበት ወቅት። ታዲያ እንዴት ነው ስኬታማ የማይሆኑት? ምክንያቱም የስኬታማነት መነሻው positive ማሰብ ነው። Positive thinking ነው። በጎ ማሰብ ነው። አየህ፣ አንተ busy ነኝ በቀን አንዴ መጸለይ አልችልም ካልክ እንደውም በቀን ሁለቴ መጸለይ አለብህ። ማመስገን አለብህ ጠዋትና ማታ። ለመንፈሳዊነት በጣም ወሳኝ ነው። አራተኛው መንፈሳዊ ሰው የሚያደርገን ትንሿን ተግባር አለመናቅ ነው። በዚህ ዓለም በጣም ወሳኙ ነገር የማይቆም ጥረት ነው፣ ዲስፕሊን ነው። ለመንፈሳዊነትም የማይቆም ጥረት ያስፈልጋል። አደርገዋለሁ ያልከውን በጊዜውና በቦታው ማድረግ አለብህ። ምን መሰላችሁ? መጽሐፍ ቅዱስ ወይ ቅዱስ ቁርአን በዚህ ሰዓት አነባለሁ ካልክ ማንበብ አለብህ። እዚህ መንፈሳዊ ቦታ በዚህ ሰዓት እሄዳለሁ ካልክ መሄድ አለብህ። በዚህ ቀን አስራት፣ መባ ወይ ደግሞ ዘካ አወጣለሁ ካልክ ማውጣት መክፈል አለብህ። አደርገዋለሁ ያልከውን ለራስህ የገባኸውን ቃል መታመን አለብህ። ትናንሽ ናቸው፣ ቀላል ናቸው ብለህ መናቅ የለብህም። ለነገ ማስተላለፍ የለብህም። እንደውም እነዚህ ትናንሽ ተግባራት ልበ ሙሉነትህን፣ በራስ መተማመንህን ይገነቡታል። ለመንፈሳዊነት ያለህ ትጋት ትናንሾቹን ተግባራቶችን በማድረግህ ለሌላው የህይወት ክፍል፣ ለስራ፣ ለትምህርት ጠንካራ ያደርግሃል፣ ብርቱ ያደርግሃል። ወዳጄ፣ ትናንሾቹን ተግባራት አትናቃቸው። ለራስህ የገባኸውን ቃል ታመን፣ አድርገው። አምስተኛው መንፈሳዊ ሰው የሚያደርገን መንፈሳዊ ነገር ማንበብና ማድመጥ ነው። አይምሯችን ውስጥ ዘር መዘራት አለበት። በጣም ጉልበት ያለው ኃይል ያለው ዘር የሚዘራው በማየትና በማድመጥ ነው። ስለዚህ ማየት ማለት ማንበብ ነው። አንድ ሰው chemist መሆን ቢፈልግ ምን ያድርግ ነው የምትሉት? ኬሚስትሪ ያጥና። ኢንጂነር መሆን ቢፈልግ engineering ያጥና ነው የምትሉት። መንፈሳዊ ሰው መሆን ከፈለገ ስለ መንፈሳዊነት ማንበብ ማድመጥ አለበት ማለት ነው። ደግሞ ለመተግበር ነው መስማት ያለብህ። ለመተግበር የሚሰማ ሰው አንዴ አይሰማም፣ ይደጋግማል። በደጋገምክ ቁጥር አይምሮ ውስጥ ቦታ መያዝ ይጀምራል። በተለይ በጣም positive የሆኑ መልካም የሆኑ ነገሮችን ስታደምጥ መጥፎዎቹ ቦታ እየለቀቁ ይመጣሉ። ለምሳሌ በብርጭቆ ቡና ቀድተህ ዝም ብለህ ውሃ ብታፈስበት ውሃ ብታፈስበት የሆነ ሰዓት መቀላቀል ይጀምራል። የቡናው ጥቁር ቀለም እየለቀቀ ይመጣና dilute ይሆናል፣ መንጣት ይጀምራል ብርጭቆ። አንተ ዝም ብለህ ማፍሰስ ከቀጠልክ ውሃው የሆነ ሰዓት ቡናው ቦታውን ለውሃው ለቆ ይወጣል። ከዛ ንጹህ ውሃ ይሆናል ብርጭቆ ውስጥ። ከአይምሯችን መጥፎ ስሜቶች፣ መጥፎ ሀሳቦች፣ negative ነገሮች የሚወጡት በምንሰማቸው በምናያቸው ነው። ስለዚህ መንፈሳዊ መሆን ከፈለግክ አብዝተህ መንፈሳዊ ነገር አድምጥ፣ ስማ፣ አንብብ።
የመጨረሻውና ስድስተኛው መንፈሳዊ ሰው የሚያደርገን ይቅርታ ማድረግ ነው። በየቀኑ ስሜታችንን የሚጎዱ፣ ከጥሩ mood የሚያወጡን መጥፎ ነገሮች ይፈጠራሉ። ወይ መጥፎ ሰዎች ሊኖሩ ይችላሉ። ቤት ገብተን ወይኔ እንዲህ ባይሆን ኖሮ፣ እንዲህ ባይለኝ ኖሮ፣ እንዲህ ባላደርግ ኖሮ እያልን ይቅርታ ማድረግ አቅቶን ስለዛ ሁኔታ ስለዛ ሰው አብዝተን እናስባለን፣ ወይ ቂም እንይዛለን። ባለፉ ነገሮች አብዝተን እንጨነቃለን። ቂም መያዝ ማለት፣ ይቅርታ አለማድረግ ማለት ጠላቴን እጎዳለሁ ብለህ መርዝ መጠጣት ነው። ቂም ባይሆን እንኳን አንዳንድ ጊዜ የሚጎትት ሐሳብ፣ ራስን መውቀስ ራሱ ሊቆጣጠረን ይችላል። ስለዚህ የይቅርታ መንፈስ ያስፈልገናል። ይቅርታ የማድረግ የዕለት ተዕለት ጸባይ ያስፈልገናል፣ ለትንሹም ለትልቁም ጉዳይ። ግን አንዳንድ ሰው ይሄን ሲሰማ ልክ ነህ፣ ይቅርታ ማድረግ በጣም እፈልጋለሁ፣ ምን ላድርግ? ይቅርታ አደረግኩኝ ብዬ የዛ ሰው ክፉ ስራ ደጋግሞ ይመጣብኛል። ቶሱ ለራሴ ይቅርታ አድርጌልሃለሁ፣ ይቅርታ አድርጌልሻለሁ፣ በቃ አጥፍተሽ ሊሆን ይችላል፣ አጥፍተህ ሊሆን ይችላል፣ ከዚህ በኋላ አልወቅስህም ምለውን ደጋግሜ ራሴን እቀጠዋለሁ። እንዲህ ባታደርግ ኖሮ፣ ወይኔ ይሄን ባትል ኖሮ፣ እንዲህ ባታደርግ፣ እንዲህ ባትሆን እለዋለሁ ራሴን። ምን ላድርግ? ይቅርታ አድርጌልሃለሁ ብዬ መገላገል አልችልም ልትሉ ትችላላችሁ። ምን እናደርጋለን መሰላችሁ? ወረቀትና እስክሪብቶ እናወጣና ቂም ያዝንበትን የተናደድንበትን ሰው ስሙን ጽፈን እንዲህ እንዲህ አድርገኸኛል፣ በድለኸኛል፣ ጥፋት ነው አውቃለሁ፣ ከዛሬ ጀምሮ ግን በጥፋትህ አልወቅስህም፣ ይቅርታ አድርጌልሃለሁ እንልና ስለዛ ሰው የምናስታውሰውን መልካም ነገር መጻፍ። እሱ እኮ እንደዚህ ነው፣ እሱ እኮ መልካም ነው፣ እሱ እኮ እንደዚህ ነው። በፍቅር ግንኙነት ይሆናል፣ በትዳር፣ በቤተሰብ፣ በስራ፣ በጓደኝነት፣ በማንኛውም ሁኔታ ውስጥ የተቀየምናቸው ቂም ያዝንባቸውን ሰዎች ይቅርታ ማድረግ የምንችለው ያጠፉትን ጥፋት አምነን ተቀብለን ይቅርታ እንዳደረግንላቸው ጽፈን ስለነሱ በጎ ነገር ብቻ መጻፍ ስንጀምር አይምሯችን ጥሩውን ነገር ማስታወስ ይጀምራል ስለነሱ። ራሳችንንም ይቅርታ ማድረግ ከፈለግን፣ መውቀስ ማቆም ከፈለግን ራሴን ይቅርታ አድርጌልሃለሁ ብለን መጻፍ አለብን። አዎ አጥፍተሃል አውቃለሁ፣ እንዲህ ማድረግ አልነበረብህም፣ ከዛሬ ጀምሮ ግን አትደግመውም፣ ይቅርታ አድርጌልሃለሁ፣ አንተ እኮ መልካም ነህ ብለን ስለ ራሳችን የምንወደውን ደስ የሚለንን ጸባያችንን መጻፍ። ቤተሰቦች፣ መንፈሳዊ ሕይወት እንደ ጡንቻ ነው። በየቀኑ የምትገነባው፣ በየቀኑ የምታዳብረው ነው። ዋናው ቋሚ ነገር እንደሌለ ማወቅ ነው። ምንም ቋሚ ነገር የለም። ሁሉም ኃላፊ ነው። ሰውም ሁኔታዎችም ነገሮችም ያልፋሉ። ስለዚህ በትንሽ ትልቁ አታዝንም። ከባድ ነገሮች፣ ችግሮች ይመጣሉ፣ ግን ለዘላለም አይዘልቁም። የመጡት ሊያልፉ ነው። መንፈሳዊነት የሚሰጥህ ነገር የዚህ ዓለም ጉዳይ እንዳይገርምህ ነው። ደጋግመህ ስታዳብረው ደግሞ ትጠነክራለህ። በዓለማዊ ሕይወትህም ያጠነክርሃል። ካወራናቸው ስድስት መፍትሄዎች መካከል፣ መንፈሳዊ ሰው ከሚያደርጉ ከጠቀስናቸው መፍትሄዎች መካከል የትኛው ተመቻችሁ? የትኛውን ወደዳችሁት? Comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው ስለቆያችሁ፣ አብራችሁን ስለነበራችሁ፣ ስለምትከታተሉ በጣም አድርጌ አመሰግናለሁ። ቸር ሰንብቱ።